ከዚህ መሀል ዘረፈኝ ያልከው ሰው አለ?
የለም።
ካሌብ አላቅህም ያለው እኔ ስለከፈልኩት ነው።
አራጣ አበዳሪዎቹ ሳልፈልግ ገንዘብ እጄ እንዲገባ አድርገዋል።
ኤልያስ ቢሮ ገብተው በርከት ያለ ብር አስቀምጠው ተመልሰው ሄደዋል።
ምላሴ ጎምዛዛ የመለየቱን ያህል ጆሮዬ ውሸት ለይቶ ያውቃል።
ሜላት ማነች?
ከኛ ጋር ታስራ የነበረች ልጅ ናት። ባለቤቷ ከአቶ ማዕረጉ የተበደረውን ብር መክፈል ባለመቻሉ አቶ ማዕረጉ የሰወሯት ልጅ ናት።
ማዕረጉ ልጄን አንዲት ነገር አደርጋለሁ ብትለኝ
እኔ ራሴን አላምናትም።
ኤልያስ ብሩ የለም።
አሁን አውራ። ክደኸኛል አልካልከኝም። አሁን አውራ። ክደኸኛል አልካልከኝም።
አልካድኩትም። አቶ ማዕረጉ፣ በእርግጥ ፖሊሶቹ ኤልያስን እንደማውቀው ሲጠይቁኝ እንደማላውቀው ነግሬያቸዋለሁ።
እና ይሄ ክደት አይደለም? መረባችን ውስጥ የገባን ሞላጫ ማስመለጥ ክደት አይደለም?
አማራጭ አልነበረኝም አቶ ማዕረጉ። ባለፈው ኤልያስን ከአንድ ፖሊስ ጋር እንዳየሁት ስነግሮት ገብቼ ኤልያስን እንዳስቆመው ነግረውኝ ነበረ።
እና
ዛሬ ኤልያስን ታውቀዋለህ ብሎ የጠየቀኝ ፖሊስ የዛኔ ከኤልያስ ጋር የነበረ ፖሊስ ነው። አቶ ማዕረጉ፣ በእርግጠኝነት ኤልያስን አውቀዋለሁ ብል የሆነ ነገር መጠርጠራቸው አይቀርም። ለዛ ነው የዋሸሁት። በዛ ላይ ደግሞ አቶ ማዕረጉን ታውቃቸዋለህ ወይ ማለታቸው ነገሩን ወደ እርሱ እንዳያመጣው ሰግቼ ነው።
ባዶ ባዶዎች ናቸው። ማዕረጉን ማንበርከክ እንደማይቻል ስላልገባቸው ነው። ካሌብ፣ ጥሩ ስራ ነው የሰራኸው፣ ጎበዝ። አሁን ሂድ፣ መጽሔትን በደንብ ተከታተል። ሂድ፣ ክፈተው።
እሺ፣ አስገባው። ኤልያስ። ኮማንደር። ኤልያስ፣ ልታናግረኝ እንደምትፈልግ ሳጅን ነግሮኛል።
ኮማንደር፣ እጄን ለመስጠት ነው የመጣሁት። ኮማንደር፣ ራሴን ነፃ ለማውጣት ብዬ የማይሆን ውሳኔ መወሰን አልፈልግም። እና አቶ ማዕረጉ።
ኤልያስ፣ የእነ አቶ ማዕረጉ ተባባሪ ነኝ እያልክ ነው?
በፍጹም ኮማንደር፣ በፍጹም እንደዛ ለማለት አይደለም የፈለግኩት። ካሌብን አውቀዋለሁ። የተባለውንም ገንዘብ ወስጃለሁ። ግን ካሌብ እንዳለው ዘርፌው አይደለም። አቶ ማዕረጉ በካሌብ አማካኝነት ቢሮ ብር አስቀምጦ ሄዶ ነበር። በወቅቱ ልመልስላቸው ሞከርኩ፣ ግን ዘረፈኝ ብዬ ለፖሊስ አስይዛለሁ ስላሉ ብሩን ወሰድኩት። ከዛም ለቢሮ ሪፖርት አደረግኩኝ። ኮማንደር፣ ብሩን አልተጠቀምኩበትም። ግን
ኤልያስ፣ ይህ የሚያሳስብ ጉዳይ አይደለም። አቶ ዳኜ ቀድሞ ሪፖርት አድርጓል። ከአንተ የሚጠበቀው ብሩን በአስቸኳይ በኤግዚቢትነት እንዲያዝ ማድረግ ነው።
ኮማንደር፣ ብሩ
ኤልያስ፣ አሁን እሱ አያሳስበንም። በአስቸኳይ ብሩ በኤግዚቢትነት እንዲያዝ አድርግ። አሁን ስለ ካሌብ የተለየ መረጃ ካለ ንገረኝ። ተጠርጣሪዎቹ አንተን ለማጥመድ የዘረጉት መረብ ራሳቸውን አጥምዷቸዋል።
ምንድን ነው የሚያስለፈልፍህ? የተከተለ ሰው አለ? ምንድን ነው የሆንከው? ምንድን ነው የተፈጠረው?
መጽሔት፣ አቶ ማዕረጉ ሁለታችንንም ጠርጥረውናል።
ምን ምን ማለት ነው?
ኤልያስ ከኔ ጋር እንደነበር ነግረሃቸው?
አልነገርኳቸውም።
ታዲያ ለምን ከኤልያስ ጋር ነሽ ወይ ብለው ጠየቁኝ?
አላውቅም። አባቴ ይሙት አላውቅም። ሰውየው እኮ ሺህ አይን ያላቸው፣ እግራቸውም እጃቸውም ጣታቸውም ሁሉ ነገራቸው አይን ነው።
አንተ ካልነገርካቸው በምንም ሊያውቁ አይችሉም። በግምት ነው የጠየቁኝ ማለት ነው። ካሌብ፣ ኤልያስን እኔ ማስቆም እንደምችልና የአቶ ማዕረጉ ታማኝ አገልጋይ መሆኔን ማሳመን አለብን። ከዛ ሁሉ ነገር ማስተካከል ይችላል።
አላልኩሽም? ሰውየው ቡዳ ናቸው አላልኩሽም? ይኸውልሽ ደወሉ ደወሉ ደወሉ።
አንሳው።
አላነሳውም።
ካሌብ፣ የበለጠ ጥርጣሬያቸውን ትጨምራለህ። አንሳውና ቤት እንደሆንክ ነገራቸው።
አላነሳውም።
አንሳው።
Hello፣
የት ነው ያለው?
ለቅሶ ቤት ነበርኩኝ። መጽሔትንም አግኝቻት ነበረ። ከዛ በኋላ ወደ ለቅሶ ቤት ሄድኩኝ። ከዛ
አሁኑኑ ና፣ እፈልግሃለሁ።
እሺ፣ አዎ አውቀዋለሁ።
ያመሃል እንዴ?
ባካችሁ የግድ ስላንቺ ለማውራት አግኝቻት ነበር ማለት አለብኝ። መጽሔት፣ ለማንኛውም ቶሎ ብሬን አዘጋጅልኝ። ህይወቴን አስረክሼ ነው ከአቶ ማዕረጉ ጋር እየተጫወትኩ ያለሁት። አቶ ማዕረጉ አንዴ ከዋጡኝ በኋላ አንቺ ብር አያድነኝ።
ኤልያስ፣ የሚያስጠይቅ ስለመሰለ ብቻ የደበቅከው መረጃ ብዙ ዋጋ አስከፍሎናል። ምናልባትም እነ አቶ ማዕረጉ ለፍርድ ይቀርቡ ነበር። አሁንም አልረፈደም። አንገታችንን ካስገባን ደርምሶ መግባት አያቅተንም። ሌላው አንተም ሆንክ አቶ ዳኜ ከፍተኛ ጥንቃቄ ማድረግ ይኖርባችኋል። ኤልያስ፣ እንደ ባለፈው ቸልተኛ መሆን አያስፈልግም። በእርግጥ መቀሌ ሄደህ ያመጣው መረጃ ይጠቅመናል።
ኮማንደር፣ ልጅቷ በጣም ነው የምታሳዝነው። እሱ ነገር እንዴት አደረጋችሁት? ምን ላይ ደረሰ? ሌላ ሌላ ጉዳይ ስናወራ ሳልሰጥ ቀረው እንጂ በግምት ከባለቤቷና ከልጆቿ ጋር የተነሳችውን ፎቶ አግኝቼዋለሁ።
ኤልያስ፣ ኤልያስ፣ እርግጠኛ ነህ? አነጋገርኳት ያልካት ሴት ፎቶ ላይ ያለችው ናት?
አዎ። ምን ነው ታውቃችኋለህ?
ሰውየውን አውቀዋለሁ። በአሁኑ ሰዓት ማረፊያ ቤት ያለ እስረኛ ነው።
ባለቤቷ ወንጀለኛ ነው? ኮማንደር፣
ሰው በመግደል ሙከራ ተፈርዶበት ወህኒ ያለ ሰው ነው።
የአውሬ በጠራራ ፀሐይ ሚስቴን ዘረፈኝ።
ኤልያስ አመሰግናለሁ። እኛ መስራት የነበረብንን ስራ ነው የሰራው። መልካም ቀን።
በጣም ጎበዝና ቆንጆ ልጅ ነች ያለች። እሷም እንደ አባቷ ግትር ናት።
ሄሎ፣
አታነሳም። ልጄ ስልክ አታነሳም። ኮማንደር፣ ምን እስኪሆን ነው እየጠበቅን ያለ ነው?
አቶ ዳኜ ለምን አትረጋጋም?
እንዴት ነው የምረጋጋው? አንድ ልጄ እኮ ናት። አንድ ልጄ። የሆነ ነገር ሲፈጠር ወዲያውኑ ሪፖርት አድርጎ አላችሁን። አቶ ማዕረጉ ልጄ ላይ አደጋ ሊያደርሱ ዝተውባታል ብዬ ስሮጥ መጥቼ ሪፖርት አደረግኩ። ግን እስካሁን ምንም ያደረጋችሁት ነገር የለም። ምንም።
አቶ ዳኜ ሪፖርት ካረክ ገና 24 ሰዓት እንኳን አልሞላውም። በዛ ላይ ልጅ ከኢትዮጵያ ውጭ ነው ያለችው። ምን ማድረግ ነው ያለብን?
አቶ ማዕረጉን በቁጥጥር ስር መዋል፣ ከዛም የብዙ ሰዎችን እንባና ስጋት እንዲቆም ማድረግ ነው ያለባቸው።
አቶ ዳኜ፣ አቶ ማዕረጉ አንተ ላይ ስለመዛታቸው ሊመሰክርልህ የሚችል ሰው አለ? አቶ ማዕረጉን በቁጥጥር ስር ልናውል የምንችልበት ፍንጭ አግኝተናል። ያለ በቂ መረጃና ማስረጃ ከተንቀሳቀስን ግን የሚያመልጡበትን ሴራ እንዲያዘጋጁ ጊዜና ቦታ እንሰጣቸዋለን። አቶ ዳኜ፣ ባለቤትህን ባጣህበት ማግስት ይሄ መፈጠሩ ሊፈጥርብህ የሚችለውን ስሜት አውቀዋለሁ።
አይመስለኝም። በምድር ላይ የነበሩኝ ሁለት ነገሮች ብቻ ነበሩ፣ ሚስቴና ልጄ።
ሚስቴን ሲነጥቁኝ ግማሽ በድን የሆንኩ ያህል ነበር የተሰማኝ። አሁን ደግሞ ልጄን ከነጠቁኝ ኮማንደር፣ ልጄን ከነጠቁኝ እንጃ እንጃ።
አቶ ዳኜ፣ የተቻለንን ሁሉ እናደርጋለን። አይዞህ፣ በርታ።
ደህና ዋሉ አቶ ማረጉ።
ከመጽሔት ጋር ምን አወራችሁ?
አቶ ማረጉ፣ መጽሔት በጣም ገርማኛለች። ይገርሙታል፣ ልክ እንደኔ እሳት ሆናለች።
ካሌብ፣ ነገር የማያበስል እሳት ምንም አያደርግም። ይልቅ የረባ ነገር ካለ አውራ።
አቶ ማረጉ፣ መጽሔት ኤልያስን ማስቆም በጣም ትፈልጋለች። ብትችል ብጥስጥስ አድርጋ ብትጥለው በጣም ደስ ይላታል። አቶ ማረጉ፣ በእርግጠኝነት መጽሔት ኤልያስን ታስቆመዋለች።
አይመስለኝም። ኤልያስን ማስቆም የምትችለው አንተ ነህ። ወንድነትህ የሚታይበት የቁርጥ ቀን መጥቷል። ካሌብ፣ ባለፈው ተሳስተሃል። ኤልያስን አላውቀውም ማለት አልነበረብህም። እንደዛ ማለትህ ትልቅ ዋጋ ያስከፍለናል። ሚስጥራችን የአደባባይ ሚስጥር ከመሆኑ በፊት ቀዳዳዎችን መድፈን አለብን። አየህ፣ ኤልያስን እንደማታውቀው ካወራህ ኤልያስ ክፍተት ያገኛል። ስለዚህ ኤልያስ ለፖሊሶቹ እንደሚያውቅህና ከዚያ ቀደም ቢሮ ውስጥ አስገድደህ ብር እንዳስቀመጥክ ይነግራቸዋል። ፖሊሶቹም መዋሸትህን አውቀው ያስሩሃል። ያ ከመሆኑ በፊት ግን ማስቆም አለብን። ኤልያስ ፖሊሶቹን ከማግኘቱ በፊት ማስቆም አለብን። ምክንያቱም ኤልያስ የጋራ ጠላታችን ነው። ወንዱን
ኤልያስ በጣም ይቅርታ። እኔ መጀመሪያውኑ ነግሬሃለሁ፣ ዝርክርክ ነኝ አትመነኝ ብዬሃለሁ።
አንቺ አይደለሽም ዝርክርክ፣ እኔ ነኝ። መምጣቴን በምን አወቅሽ?
ሰዎች ነገሩ።
እሺ አሁን መሄድ አለብሽ። ከዛሬ ጀምሮ ባንገናኝ ጥሩ ነው።
ኤልያስ ይቅርታ እያልኩ እኮ ነው። አውቄ ያደረግኩት ነገር አይደለም። ደግሞ ብሩ አልጠፋም።
ታዲያ ለምን ጠፍቷል አልሽ?
ያኔማ ጠፍቶ ነበረ። ከዛ ቤቲ እንደወሰደችው አወኩኝ።
ቤቲ? ሊያ፣ ቤቲ ብሩን እኔ እንደሰጠሁሽ አውቃለች?
የማን እንደሆነ ሳላቅ አልሰጥሽም ምናምን ስትለኝ ነገርኳት።
እሺ አሁን ብሩ የት ነው ያለው?
ቤቲ ጋር ነው ያለው።
እውነትም አትታመኝም። ከዚህ በኋላ መገናኘት የለብንም። ቤትን ያናግራታለሁ። ወደ ቤትሽ ሂጂ። አንቺን ማመን አልነበረብኝም።
በቃ።
በቃ።
ይቅርታ፣ አቶ ማዕረጉ የሉም እንዴ?
የሉም፣ ዛሬ ለቀዋል።
ለቀዋል ማለት ቢሮአቸው አይደለም
ነበር፣ ግን ዛሬ ነው እቃቸውን ጭነው የሄዱት።
እባክሽን የኔ እመቤት ወዴት እንደሄዱ አድራሻቸውን ትነግሪኛለሽ?
አይ እኔ ምን አውቄ ብለው፣ እኔ የ15 ቀን ደሞዜን ለመጠየቅ ሰዎቹን ብጠይቅ አናቅም አሉ። እንደው እባክዎትን አፈላልገው ካገኟቸው የ15 ቀን ደሞዜን ብለው ቢጠይቁልኝ።
እውነትም ራቁትህን አስቀርተዋል።
ምን ልትሰሪ መጣሽ?
ለነገሩ መቀመጫ ሳይኖር ተቀመጭ ለምን አላልከኝም አልልህም።
መጽሔት አትቀልጂ። ቆይ ከእኔ ምንድን ነው የምትፈልጊው?
ኤልያስ፣ ዛሬውኑ ከአዲስ አበባ መውጣት አለብህ።
ለምን?
ምክንያቱም እነ አቶ ማዕረጉ ይገሉሃል። ኤልያስ፣ እኔ ላይ የደረሰው አንተ ላይ እንዲደርስ አልፈልግም።
አላደርገውም። የትም አልሄድም። መጽሔት ምን እያደረግሽ ነው?
ጠባሴን እያሳየሁህ።
የምን ጠባሳ?
ስማ፣
ከዚህ መሀል ዘረፈኝ ያልከው ሰው አለ?
የለም።
ካሌብ አላቅህም ያለው እኔ ስለከፈልኩት ነው።
አራጣ አበዳሪዎቹ ሳልፈልግ ገንዘብ እጄ እንዲገባ አድርገዋል።
ኤልያስ ቢሮ ገብተው በርከት ያለ ብር አስቀምጠው ተመልሰው ሄደዋል።
ምላሴ ጎምዛዛ የመለየቱን ያህል ጆሮዬ ውሸት ለይቶ ያውቃል።
ሜላት ማነች?
ከኛ ጋር ታስራ የነበረች ልጅ ናት። ባለቤቷ ከአቶ ማዕረጉ የተበደረውን ብር መክፈል ባለመቻሉ አቶ ማዕረጉ የሰወሯት ልጅ ናት።
ማዕረጉ ልጄን አንዲት ነገር አደርጋለሁ ብትለኝ
እኔ ራሴን አላምናትም።
ኤልያስ ብሩ የለም።
አሁን አውራ። ክደኸኛል አልካልከኝም።
ክደኸኛል አልካልከኝም።
አልካድኩትም። አቶ ማረጉ፣ በእርግጥ ፖሊሶቹ ኤልያስን እንደማውቀው ሲጠይቁኝ እንደማላውቀው ነግሬያቸዋለሁ።
እና ይሄ ክደት አይደለም? መረባችን ውስጥ የገባን ሞላጫ ማስመለጥ ክደት አይደለም?
አማራጭ አልነበረኝም አቶ ማረጉ። ባለፈው ኤልያስን ከአንድ ፖሊስ ጋር እንዳየሁት ስነግሮት ገብቼ ኤልያስን እንዳስቆመው ነግረውኝ ነበረ።
እና
ዛሬ ኤልያስን ታውቀዋለህ ብሎ የጠየቀኝ ፖሊስ የዛኔ ከኤልያስ ጋር የነበረ ፖሊስ ነው። አቶ ማረጉ፣ በእርግጠኝነት ኤልያስን አውቀዋለሁ ብል የሆነ ነገር መጠርጠራቸው አይቀርም። ለዛ ነው የዋሸሁት። በዛ ላይ ደግሞ አቶ ማረጉን ታውቃቸዋለህ ወይ ማለታቸው ነገሩን ወደ እርሱ እንዳያመጣው ሰግቼ ነው።
ባዶዎች ናቸው። ማዕረጉን ማንበርከክ እንደማይቻል ስላልገባቸው ነው። ካሌብ፣ ጥሩ ስራ ነው የሰራኸው፣ ጎበዝ። አሁን ሂድ፣ መጽሔትን በደንብ ተከታተለው። ሂድ፣ ክፈተው።
Hello። እሺ፣ አስገባው። ኤልያስ። ኮማንደር። ኤልያስ፣ ልታናግረኝ እንደምትፈልግ ሳጅን ነግሮኛል።
ኮማንደር፣ እጄን ለመስጠት ነው የመጣሁት።
ኮማንደር፣
ራሴን ነፃ ለማውጣት ብዬ የማይሆን ውሳኔ መወሰን አልፈልግም። እና አቶ ማረጉ
ኤልያስ፣ የእነ አቶ ማዕረጉ ተባባሪ ነኝ እያልክ ነው?
በፍጹም ኮማንደር፣ በፍጹም እንደዛ ለማለት አይደለም የፈለግኩት። ካሌብን አውቀዋለሁ። የተባለውንም ገንዘብ ወስጃለሁ። ግን ካሌብ እንዳለው ዘርፌው አይደለም። አቶ ማረጉ በካሌብ አማካኝነት ቢሮ የብር አስቀምጦ ሄዶ ነበር። በወቅቱ ልመልስላቸው ሞከርኩ፣ ግን ዘረፈኝ ብዬ ለፖሊስ አስይዛለሁ ስላሉ ብሩን ወሰድኩት።
ከዛም ለቢሮ ሪፖርት አደረጉኝ። ኮማንደር፣ ብሩን አልተጠቀምኩበትም፣ ግን
ኤልያስ፣ ይህ የሚያሳስብ ጉዳይ አይደለም። አቶ ዳኜ ቀድሞ ሪፖርት አድርጓል። ከአንተ የሚጠበቀው ብሩን በአስቸኳይ በኤግዚቢትነት እንዲያዝ ማድረግ ነው።
ኮማንደር፣ ብሩ
ኤልያስ፣ አሁን እሱ አያሳስበንም። በአስቸኳይ ብሩ በኤግዚቢትነት እንዲያዝ አድርግ። አሁን ስለ ካሌብ የተለየ መረጃ ካለ ንገረኝ። ተጠርጣሪዎቹ አንተን ለማጥመድ የዘረጉት መረብ ራሳቸውን አጥምዷቸዋል።